ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምወዳችሁ አብዝቼ የማከብራችሁ ሣድስ ቤተሰቦች እንዴት ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅት ነው። እንግዲህ ወደ ቤተሰቦቼ ወደ መረጃችን በቀጥታ ልለፍ። የዛሬው ፕሮግራማችን አሁንም የሔዋን ጉዳይ አላለቀም ማለት ይቀላል። ምክንያቱም በጣም አዝነናል፣ እውነት ለመናገር ማለት ነው። ይሄ ሁሉ ሰው የተበካከለበት ነገር እንደሆነ አላወቅንም። በጣም ብዙ ሰው ተነካክቶበታል እና እዚህም እዛም እዛም ይፈላሉ በየጊዜው እና በጣም ነው የገረመኝ። በዛሬ ቪዲዮ ላይ ማሳያችሁ already ቴዎድሮስ ተክለ አረጋይ ለሔዋን ገብረወልድ ወግኖ ነው already አሁን እያሸማቀቀን ለመገኘት የሞከረውና ይህንን ስራ የምንሰራ ሰዎች ላይ በተለያየ ጊዜ ቴዲ የማሸማቀቅ ስራ እንደሚሰራ አውቃለሁኝ። ግን አሁን ላይ ምን አለበት፣ ሀገር ነው የምናተርፈው፣ የምንሰራው ማህበረሰብ ነው፣ ትውልድ ነው እየሰራን ያለ ነው። ቴዲ የልጆች አሉ፣ አንተም እኛ እያለን ያለ ነው የምዕራባውያን በቃ በቀጥታ ምንም ነገር አለም ያልነው የምዕራባውያን አስተሳሰብ ግልሙትና ግብረ ሰዶም እና እግዚአብሔር የለም የሚሉ አስተሳሰቦችን ሁሉ ጨምረው በሙዚቃው ኢንዱስትሪ፣ በጥበቡ ስራዎች ላይ፣ በተለያዩ ነገሮች ላይ አምጥተው የትውልድን ጭንቅላት እየተቆጣጠሩብን እንዳይገኙ መከላከል ስለሚያስፈልገን ጊዜው አሁንና አሁን ነው። ትውልድ የምናተርፍበት፣ ትውልድ የምንሰራበት አሁን ነው የሚል ነው። በቃ የኛ passion ይሄ ነው እና በቀጥታ ከዚህ ቀደም እኔ ራሱ የሰራሁት የነበረ ቪዲዮ ላይ ቴዲ ተመሳሳይ አይነት ነገር አድርገሃል እና በጣም ነው ያፈርኩት። ታውቃለህ፣ እኔ ከዚህ በፊት ተደዋውለናል። Already ላንተ ያለኝን ክብርና ቦታ ሁሉ ነግሬሃለሁ። ያ ግን ስነግርህ በልቤ ላይ ግን ቅሬታ እያለኝ ነው የነገርኩህ። ምክንያቱም ቅሬታዬ ከዛ በፊት እኔ thank you አትበሉ፣ አትጠቀሙ፣ ይሄ already ቀጥታ እግዚአብሔራዊ የሆነ መልእክት በውስጡ የለበትም። ያለበት ሰው ለሰው የሚያደርገው ምስጋና ነው። ምስጋና ሁሉ የሚገባው ለእግዚአብሔር ነው። ስለዚህ I thank you ወይም thank you የሚለው በእኔና በአንተ መካከል እግዚአብሔር የለም ብለው ኢአማንያን ያስጀመሩት ነው። አሁን ላይ ዓለም ላይ ተስፋፍቶ ሁሉም ሰው ከአፉ thank you እንዳይጠፋ እስኪሆን ድረስ ሰውን አፉን ተቆጣጥረውታል። ስለዚህ ትክክለኛው የአባቴ እናቶቻችን አባባል እግዚአብሔር ይስጥልኝ ነው። Thank you እግዚአብሔርን ይስጥልኝን አይወክልም። May God bless you፣ እግዚአብሔር ይባርክ ይስጥልኝ ብለህ ልትል ትችላለህ። ከዛ ውጭ ግን I thank you የሚለው ቀጥታ ከኔና በአንተ መካከል እግዚአብሔር የለም የሚለው የእነሱ አጀንዳ ነው። ምዕራባውያን ያለማመዱን አጀንዳ ነው። እግዚአብሔር አልባ የሆነ ምስጋና ነው። እግዚአብሔር እንድናመሰግነው ከፈለግን በአባቶቻችን እግዚአብሔር ይስጥልኝ ወይም ደግሞ አመሰግናለሁ ሲባል፣ አንድ ሰው አመሰግናለሁ ሲባል አመሰግንሃለሁ ሳይሆን ስለ አንተ እግዚአብሔርን አመሰግናለሁ የሚለውም ጭምር ስላለበት ጤናማ ነው። Thanks የሚለውም አመሰግናለሁ ከሚለው ጋር ይያያዛል። ከዛ ውጭ ግን I thank you የምትለዋ terminology ግን መልእክቷ እግዚአብሔርን አመሰግናለሁ የሚል የለበትም። ስለዚህ ከአንደበታችን ባንጠቀማት ብዬ ነው እኔ የተናገርኩት። እሱን ይዘህ ቴዲ post አድርገኸው በአንተ ፌስቡክ ላይ አሁንም አለ እና ልክ እኔ ለማሸማቀቅ ሰዎች እንዲያላግጡ ለማድረግ ያክል ሙከራ አድርገህ ግን ብዙ ሰዎች ተከላክለው እንደነበረ በደንብ አስታውሳለሁ። አሁንም ያቺ ነገር በልብ ላይ ያለች ወይም ደግሞ እንደዚህ አይነት ነገሮች ላይ ወደ ጀርባ ያለው ነገር ማጥናት አለብን ማለት ነው። አሁን እኛ የሔዋንን መጀመሪያ የሰራሁት እኔ ነኝ። ከዛ በኋላ አብዛኛው ኢትዮጵያ ላይ ያሉ ሚዲያዎች በጠቅላላ ተቀባብሎ ተሰርቷል። ጉዳዩን የሰራው ሸዋፈራው አይደለም። ትኩረት አድርጎ በፌስቡክ ገጹ ላይ የማሸማቀቅ ልክ አብይን ሲጀመር መልእክቱንም እኔ እያልኩኝ ያዳመጥኩኝ ያሉት ምክንያቱም ስለማቅ ነው። ለማሸማቀቅ የሚደረግ ነገር ይሄ በሌላው ዓለም ላይ የተለመደ ነው። እንደዚህ አይነት ነገርን የሚሰሩ ሰዎችን ስልክ የሆነ ኃጢአታቸውንና በደላቸውን አሳይቶ በደላቸውን ሰው እየመታ ከዛ የእነሱን ስራ እንዲያሸማቅቅ ለማድረግ የሚደረግ ሌላው አሜሪካም ተሞክሯል። በጣም ብዙ ሰርተዋል። By the way ምናልባት የአይኪን ምታክ ከሆነ ዴቪድ አይኪ በጣም በብዙ መልኩ ዋጋ ከፍለዋል። ነገር ግን ጸንቶ profile ስህተት የሰራውን በህይወቱ የሰራውን ስህተት ሁሉ እያመጡ ያጋፍጡበት ነበረ ምናምን፣ ግን እሱ ጸንቶ ቆየ። ምክንያቱም ምንድን ነው? የምስጢረኛውን ማህበረሰብ የመቋቋም ዋነኛው ትግሉ ሰዎች ላይ ያነጣጠረ አይደለም። የሰዎችን እኛ ሔዋን ላይ ወይም ደግሞ እከሌ ላይ ያነጣጠረ ነገር አይደለም። በቀጥታ ጉዳዩ የሚመለከተው ይዘውት የመጡት አጀንዳ ነው። አጀንዳው ደግሞ ልጆችን ወደ ግብረ ሰዶም የሚቀይር የግብረ ሰዶም ፕሮጀክት ነው ብለን ነው ያጋለጥነው። ይህንን በተመለከተ ሸዋፈራውም ከኛ ጋር እኔም ሲሰራው ነው ያየሁት፣ ማለት ሰርቶ ኢንተርኔት የተለቀቀውን ነው ያየሁት። በጣም ነው የገረመኝ ማለት ነው። በጣም በጣም ትክክለኛ ስሜቱን ሁሉ ሲገልጽበት የነበረው ነው። እሱ በጣም highly shared ሆኖ በብዙ መልኩ ብዙ ሰው ሰርቶታል። ከዛም በኋላ እሱ ፕሮግራም ላይም ቀርበን እኔም ያለኝን ሀሳብ እሱ ፕሮግራም ላይ ጄ ሬዲዮ ላይ ነው ያለው፣ ጆሲ ሬዲዮ ላይ ማለት ነው። እዛ ላይ የራሱን ፕሮግራም አሉት። በጣም ቆንጆ ፕሮግራም አለው። ሰኞና ሐሙስ ከ9 እስከ 10 ሰዓት ቆንጆ ፕሮግራም ነው ያለው። ምክንያቱም ሀገርን የኪነ ጥበብ ዓለሙ እንዳይጠለፍ ለማድረግ ምን እናርግ የሚል ትግል ያለበት ነው። በግሉ በጣም እየታገለ እየሰራ ያለ ሰው ነው። ሀገር ለማዳን ነው። እንደፈለገ እሱ አርቲስት ነው። የፈለገውን ነገር አድርጎ ማደር ይችላል። ግን ይሄ የህሊና ጉዳይ ስለሆነ፣ ትውልድ እየጠፋ ስለሆነ፣ ግብረ ሰዶም እየተስፋፋ ሌሎችም ነገሮች እየሆኑ ስለሆነ ለምን አንዋጋም፣ ለምን አንፋለምም ብለህ ቴዲ ራስህ እኮ ነው እኛም ማገዝ የነበረብህ። እኔ በጣም ያናደደኝ በጣም ያቃጠለኝ ነገር መሰለህ ቴዎድሮስ ተክለአረጋይ፣ ራስህ ነህ እኮ እኛም ማገዝ የነበረብህ። እንደዚህ አይነት ማህበራዊ ነገር ሲኖር ላግዛቸው ይገባል፣ ከጎናቸው ሊቆም ይገባል ነው እንጂ ለማሸማቀቅ መሞከር በጣም በጣም አደገኛ ነገር ነው። ይሄ የነሱ ባህል ነው። ምናልባት አታውቀው ከሆነ ቴዲ እጅህን አውጣ ከዚህ ነገር ላይ። በፍጹም የሔዋን ክሊፕ የተጠለፈ ክሊፕ ስለሆነ ይሄንን ተመልክቶ ምንም አይነት ድርድር የምናደርገው ነገር ስላይደለ ይቅርታ ነው መጠየቅ ያለባት። ማህበረሰቡን ይቅርታ ጠይቃ ከማህበረሰቡ ጋር ነው አብራ መኖር ካለበት መኖር ያለባት። ካልፈለገች እንደፈለገች፣ ግን ማህበረሰቡን ሄደህ እኮ ክሊፑ ማየት ትችላለህ። ራቁት ሆኖ በግብረ ሰዶም ቪዲዮዎች በጣም ብዙ ነው የተሰራውና ያን ነገር ደግፈህ ያን ለእሷ ጥብቅና ቆመ ሸዋፈራውን ለማሸማቀቅ የሞከርክበት ነገር ነግበኔ ነው፣ ስለማውቀው ነው። ምን እንደተነጋገራችሁ እናውቃለን። አብይ ይልማን ለማሸማቀቅ በጣም ብዙ ፕሮጀክት እንዳላችሁ አውቃለሁ። Don't worry፣ ግድ የለም። ከፈለግ ስለ እኔ ኃጢአትና ስለ እኔ በደል ከፈለግ በፖስተር አሰርቼ እሰጥሃለሁ። ከተማ ላይ መለጠፍ ትችላለህ። እንደፈለግ አድርገህ ሰምቻለሁ። ሁሉም ነገር ሰምቻለሁ። እንዴት አድርገን already በመጀመሪያ በእኔ ዙሪያ ላይ ያሉ ሰዎች እኔ የሚያግዙኝን ሰዎች መምታት ነው። ሸዋፈራው በጣም በጣም ብዙ ስራ ነው እየሰራ ያለው፣ ልክ እንደኛ ማለት ነው። ልክ እንደኛ የሚሰሩ ሰዎችን ኮትኩቶ ኮትኩቶ ከዛ በኋላም ደግሞ ነጥሎ መምታት የሚባለውን ነገር በደንብ ተዘጋጅታችሁበታል። ግን እንደማይሳካ ነው የምነግራችሁ። ምክንያቱም ዋነኛው ነገር እኛ ከግለሰቦች ጋር ችግር አይደለም ያለብን፣ ዋነኛው ከአስተሳሰብ ጋር ነው። ልጆችን በግብረ ስጋ ይሄ በዚህ በፍትወት በግብረ ሰዶም ለማጥመቅ ያንን አጋንንት አምጥቶ ኢትዮጵያ ውስጥ ለመርጨት አይቻልም።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እግዚአብሔር ምስክሬ ነው የምነግርህ፣ በፍጹም አይቻልም። ምክንያቱም እኛ በህይወት ያለን ሰዎች ነን። እኔ ቴዲ በጣም እንደማከብርህ ነግሬሃለሁ። Value እንዳለኝ ለአንተ ነግሬሃለሁ። ፍልስምና መጽሐፎችን እኔ አንብቤያቸዋለሁ። ከአንተ ይሄን አልጠብቅም። እኔ እዛ ጋር ቃል በቃል የጻፍካቸው ነገሮች አሉ። እባክህን ወደ ልባችን እንመለስ። ሀገር እናድን፣ ትውልድ እናድን፣ ልጆቻችንን እናድን። ከዚህ ቪዲዮ ለምሳሌ እኔ ቀደም ብዬ የለቀኩት ቪዲዮ አለ። የ color day ተብሎ በትምህርት ቤቶች ውስጥ ምን አይነት ብልግና እንደሚሰራና ያም ደግሞ ለግብረ ሰዶማውያን ምን አይነት መነሻ እንደሆነ የሚያሳይ ነው። ይህንን ሀቅ ነው። ለምሳሌ እኔ thank you የሚለውን ነገር ተናግረሃል ብለህ ቴዲ ስተቸኝ ነበር። ያን ከምታደርግ ይሄን የሰራሁት ልክ ካልሆነ አይተኸው ውቀሰኝ። ማለት color day የሚባለው ነገር አያስፈልግም ብዬ ነው የሰራሁት ቪዲዮን። ያስፈልጋል ብለህ ሲሞግት okay you see፣ ምክንያቱም የግብረ ሰዶም ባንዲራን promote ማድረጊያ mechanism ነው። እንዴት እንደሆነ በቪዲዮ ላይ ሰርቼዋለሁ። ቤተሰቦች ገብታችሁ ተመልከቱ። ልጅ ያላችሁ ወላጅ ያላችሁ ተመልከቱት። በጣም የሚገርም ነገር ነው እየሆነ ያለው እዚች ሀገር ላይ። ስለዚህ ልጆቻችንን የምንታገድ ከሆነ አሁን ጊዜው አሁን ነው። የማይጠቅሙ ነገሮች ናቸው ኢትዮጵያን እያጥለቀለቁ ያሉት። እዛ ጋር ደም ሰው ይካፈላል፣ ደም ይሞታል፣ እዛ ጋር ሰው ይገደላል። እዚህ ጋር ደግሞ ይሄንን አጋንንታዊ ነገር አምጥተው እንደገና ይጭኑብናል። ሀገሪቱ የትኛውን ትቋቋም? መንፈሳዊ ትግል ነው ትግሉ። ስለዚህ ልታግዘን ሲገባ ማሸማቀቁ ትክክለኛ ነገር አይደለም። ለማሸማቀቅ ለምሳሌ አሁንም ቀጥሎ ነግበኔ ነው አውቀዋለሁ። አብይ ይልማን ለማሸማቀቅ ምንም ነገር ብታደርግ እኔ ላቀብልህ እችላለሁ ኃጢአቶቼን። እኔ የሰው ኃጢአት አይደለም የምመለከተው፣ ማህበረሰብ ልጆቻችን የጥበብ ስራ ሆኖ ልጆችን የሚገድል አስተሳሰባቸውን የሚገድል ምናቸውን የሚያጠፋ ከሆነ እንፋለማለን። ምንም ይኸውልህ እኔ ነገርኩ። በጣም ብዙ ኃጢአት ብዙ ስህተቶች የነበሩብኝ ሰው ነኝ እኔ በጣም ብዙ እና እነዛን ሁሉ ስህተቶች አልፈን ነው ዛሬ ላይ ቆመን። በትላንትናው background ኣችን አይደለም የምንሰራው። ሰው እንደኛ እንዳይሆን ሙዚቃ ውስጥ በነበርን ሰዓት ላይ የትም ቦታ ላይ ብዙ ኃጢአቶች አሉ። ኃጢአቶች ከፈለክ እኔ እሰጥሃለሁ በዝርዝር በ print በ print አድርጌ ያለፉ ኃጢአቶችን ሁሉ እሰጥሃለሁ።
በደንብ አድርጋችሁ እንትን ማለት ትችላል። ልክ አሁን ሸዋፈራው እንደዛ እንዳረጋችሁት እኔ ስለማቅ ነው፣ ነገ ቀጥሎ ወደኛም እንደሆነ ስለማቅ ነው ይሄንን የምናገረው። ስለዚህ በትክክለኛ በደንብ print አድርጌ የኃጢአቶችን ዝርዝር ብሎ እሰጥሃለሁ። በኃጢአት ልታሸማቀቀኝ ከፈለክ ማለት ነው። በፍጹም ደግሞ ያም የሆነው ነገር አይደለም። ምክንያቱም ይሄ የሰው ኃጢአት አይደለም የምንናገረው። ህፃናት ልጆች በግብረ ሰዶም እያለቁብን ነው። በእጽ እያለቁ ነው። በጣም ያሳዝናሉ። በቃ ልጆች ግራ ገብቷቸዋል። በየቲክቶኩ፣ በየቪዲዮ፣ በየሙዚቃ ክሊፑ ይህንን አብረን እንታገል፣ አብረን ተፋልመን ልጆቻችን እናትርፍ ማለት አሁን እስቲ ቤተሰቦች እናንተ ስለምትፈርዱ እዛ ላይ ያለውን ቴዎድሮስ ተክለአረጋይ የለቀቀውን በደንብ ላሳያችሁ እዛ ላይ የሚል ነው ማለት ነው። መናገር የቻለ ሁሉ የአየር ሰዓት ሲሰጠው የሸዋፈራው ደሳለኝን ይሆናል፣ በስም አጥፊነት መከሰስ አለበት ይላል። ሲጀመር መከሰስ አይችልም። በነገር ላይ እሷ ናት መከሰስ ያለባት። አንተ ለእሷ ወግነህ የሸዋፈራው ይከሰስ ያልከው መከሰስ ያለባት እሷ ናት። ምክንያቱም ልትከስም ከቻለች መክሰስ ነበረባት። ግን የኢትዮጵያን ትውልድ የሚያጨቃይ ስለሆነ ግብረ ሰዶማውያን ሙሉ አጀንዳው ስላለን ምን ከሳት እሷ ነው። ከወገንክም አንተም አብረህ ጨምረን የምትከሰሰው ማለት ነው። ልቀጥል። ያለውን ዝርዝር ነግራችኋለሁ። እሱ ማለት already አብይ ይልማ እያላችሁ ተርጉሙት። ምክንያቱም ነገም በእኛ ላይ ስለሆነ ማለት ነው። አጠቃላይ ዋነኛው ነገር ምንድን ነው? ውድ ቤተሰቦቼ ጥንቃቄ እንድታደርጉ የምነግራችሁ ነገር ምንድን ነው? እንደዚህ ፊት ለፊት ላይ ተጋፍጠው እየሰሩ ያሉ ሰዎችን የምትታደጉ ከሆነ እናንተ ጋር ነው መታደግ የምትችሉት። ምክንያቱም አጠቃላይ ነገር ያለው ነገም ችግር የለም። እንደዚህ ያሸማቀቁ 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 አይ እኔ ምን አታገለኝ ብሎ ለቆላችሁ የሚሄድ ሰው ከበዛ ነገ ነው የእናንተ ልጆች ናቸው ነገር እንደፈለጉ የሚጫወቱባቸው ልጆቻችሁ ላይ። ፕሮጀክቱ የተያዘው ልጆቻችሁ ላይ ነው። የግብረ ሰዶም አጀንዳ ኢትዮጵያውያንን እስከ 2025 ድረስ ይሄን ያክል እናደርሳለን፣ እስከ 2010 ይሄን ያክል ድረስ እናደርሳለን፣ እስከ 2030 ብለው እቅድ ይዘዋል። ልጆቻችሁን ሊፈጁላችሁ ስለተዘጋጁ እኛ እየተከራከርን ያለ ነው ለዚህ ጉዳይ ነው ዋጋ የምንከፍለው ማለት ነው። ስለዚህ የምትነቁ ከሆነ፣ የምትከላከሉ ከሆነ፣ fight የምታደርጉ ከሆነ fight ማድረግ ያለባችሁ እንደዚህ አይነት ነገሮችን ነው። ኃጢአት አይደለም እኛ እያወራን፣ እኛ የሰዎችን ኃጢአት አይደለም እያወራን ያለ ነው። ማህበራዊ ነገር ላይ መጥቶ ዘፈኑ የሚበክለውን ትውልድ ነው የምናየው። ያ የጥበብ ስራ ወጥቶ የሚበክለውን የሰው ጭንቅላት ነው እንጂ የምናየው የጥበቡ ስራ አስተሳሰቡ ጋር production ኑ ስራው ላይ ነው እንጂ ግለሰቡ ላይ አይደለም። እኛ ሔዋን ለምን ምን አደረገችን ማለት በምን ከተገናኘን ያ ሳይሆን የጥበብ ስራው ግን ጋጠወጥ ሊሆን አይገባውም፣ control ሊደረግ ይገባዋል፣ ማህበራዊ ክብር ሊኖረው ይገባዋል የሚለው ነው። ስለዚህ ያን መሰረት አድርገን ነው እየሰራን ያለ ነው። ስለዚህ ቀጥሎ እዛ ጋር የተቀመጠውን ነገር ከዚህ አንጻር ያለው ነገር አሳያችኋለሁ። ግን ልትፋለሙ የሚገባው ላታስነኩ እንደዚህ አይነት ሰዎችን ፊት ለፊት ተጋፍጦ እስከሰሩላችሁ ድረስ already ብዙ ሰዎች እግዚአብሔር ያክብርልኝ። በእውነት እኔ የቴዎድሮስ ተክለአረጋይ ታች comment ላይ ገብታችሁ ብታዩ ሸዋፈራው ደሳለኝን ላይ ያለውን ነገር ተመልክቶ ያሉለትን ብዙ ነገር ማንበብ ትችላላችሁ። አቶ ዮናስ በላይ የሚለውን ብቻ ልበላችሁ ነው። ቀጣይ ልለፍ። አቶ ዮናስ በላይ አርቲስት ሸዋፈራው በሌላ ጉዳይ አንተ የቴዎድሮስ ተክለአረጋይ ላይ ነውና እዛ ላይ የተሰጠውን comment ነው ማነብላችሁ። አቶ ዮናስ በላይ ይላል፣ አርቲስት ሸዋፈራው በሌላ ጉዳይ አንተ የምታውቀው ድካም ስላለበት ምንም ነገር ላይ የመናገር መብትና ሞራል የለውም ብሎ መደምደም ማሸማቀቅ ተገቢ አይመስለኝም። ሚዲያ ላይ የሚናገሩ ሰዎች ደግሞ ከስሜትና ከግምት ይልቅ በጉዳዩ ላይ የተደራጀ እውቀት ማስተላለፍና ማተኮር ያለባቸው ይመስለኛል። በመጨረሻ ዘመን ምልክቶችና ድርጊቶች ላይ መጽሐፍ ቅዱሳዊ ትምህርቶችን በማጤን ነገሩን ከማጦዝም ከማቅለልም ተቆጥበን መጠንቀቃችን ግድ ነው የሚል ቆንጆ ብስለት ያለው አስተያየት ተሰጥቷል። ዛሬ ሌሎች በጣም ብዙ አስተያየቶች ከታች ተሰጥተዋል። እግዚአብሔር ያክብርልን ለመከላከል፣ ምክንያቱም ለልጆቻችን የመጣው ይሄን ነገር ለመከላከል የምትሄዱበት ርቀት ግን ማናችንም ከኃጢአት ነፃ አይደለንም። ማናችንም ከበደል ነፃ አይደለንም። የምንሰራው ግን ትውልድ እናድን ለማለት ነው። ስለ ኃጢአታችን ጎልጉሎ አውጥቶ ለማሸማቀቅ መሞከር ብዙ ርቀት አያስኬድም። ልቀጥል። አሁንም ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቻችን ቀጥዬ ያለው አሁንም ያላችሁ በሣድስ የሚዲያ ዝግጅት ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር፣ መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ መሰረታዊ ነጥቡ already ሔዋንን ለምን ተነካችብን የሚሉ ነገሮች አሉ። የተወሰኑ ሰዎች እኔ መሰለኝ አሁን already ወደ ሆነ ድምዳሜ እየመጣን ያለ ነው። የሆነ ቡድን አለ፣ የመታነው ቡድን እና ሳናቀው ቡድኑ ተመቷል እና በዛ የተነሳ በጣም በዚህም እዛም እዛም መፈራገጦች አሉ። ይሄ አጋንንት አስመላኪነት ኢትዮጵያን ለኢሉሚናቲ አሳልፎ የመስጠት እዚህ ጋር አሁን ነውረኛ ሀሳቦችን ሁሉ ሰምቻለሁ፣ አይቻለሁ። እዚህ ጋር ይነበባል። የቴዎድሮስ ተክለአረጋይ ያን ነገር ምንድን ነው የሚለው ላሳያችሁ። መናገር የቻለ ሁሉ የአየር ሰዓት ሲሰጠው ሸዋፈራው ደሳለኝን ይሆናል አለ። በስም አጥፊነት መከሰስ አለበት ብሎ ርዕስ አረገው።
ሸዋፈራሁ ደሳለኝ ድምፃዊት ሔዋን ገብረወልድ ላይ ሲጨፍር የነበረውን ምስል ሰው ልኮልኝ አየሁት አለ። ሸዋፈራው የላከውን ያየው፣ የሔዋንን ቪዲዮ አላየውም። ቴዎድሮስ ተክለአረጋይ ልብ በሉ። ከዛ ሸዋፈራው ወዳጄ ነው አለ አይደል? ከዛ ግን ነውረኛ ወዳጄ ነው። ምን አረገ ማለት ያለው ሰውን የሚያበላሽ ቪዲዮ አታርጊ ነው። አሁን እሱ ስለ ሸዋፈራው ያለፈው ኃጢአት አይደለም እኛ የምናወራው፣ ሁላችንም ኃጢአት አለብን። የባለፈው ስህተቶችን አይደለም የምናወራው፣ ሁላችንም ስህተቶች አለብን። ግን ከስህተት ተመልሰን ሀገር የምናድን ከሆነ ምንኛ መታደል ነው። አላቅም እኔ ሸዋፈራውን በምን እንደሚከሰው ቴዎድሮስ አላቅም። ግን እሱ ቴዎድሮስ አለበት ብሎ የሚለውን ኃጢአት ወይም ደግሞ ስህተት ወይም ውድቀት ወይም ደግሞ እንትን ሁላችንም አለብንና ጉዳዩ አሁን እኛ የእኛ ትውልድ የተበላሸ ትውልድ፣ ብዙ ዋጋ የከፈለ ትውልድ ነው፣ ዋጋ ያጣ ትውልድ ነው። ስለዚህ ቀጣዩ ትውልድ ግን ለምን ይበላሽ? ለምን አንታደግም? በብዙ መልኩ የተጎሳቆለ ትውልድ ነው የባለፈው ትውልድ። ስለዚህ ግን በእኛ ጊዜ ግን ለምን ቢያንስ ልጆችን አናድንም ከሚል passion እንጂ ምንም ሌላ ነገር እኮ የለውም። ግብረ ሰዶምንም እኮ የሚያስፋፉ ሰዎች አሉ ዘና ብለው የሚኖሩ። ስለዚህ ማሸማቀቅ አይቻልም እንደዚህ አይነት ሰዎችን ማለት ነው። ስለዚህ ልኮልኝ ያየሁት አለ። ያየው የሸዋፈራውን ያየው ቴዎድሮስ ማለት ነው። ከዛ በአንጻሩ ደግሞ ሔዋን ገብረ ወልድን ከአልበሟ ምረቃ በፊትም ሆነ በኋላ በቴሌቪዥን እንጂ በአካል አይቻትም አላውቅም። በአካል አይቻት አላውቅም ነው ያለው። እሺ፣ ግን ምን ያክል ቢነውር ነው የመጀመሪያ አልበሟ ላይ እንዲህ የነወረው? ምንም እኮ አላየውም፣ ቪዲዮውን ጭምር አላየውም። ይኸውላችሁ አሁን የጨለምተኛውን ነገር ነው የምነግራችሁ። ብልግና እኮ ነው በሰው በአመታት ልፋት ላይ መርዝ የረጨው። ሲጀመር የአመታት ልፋት ሰውን ግብረ ሰዶም ለማድረግ ከሆነ በጣም ያሳዝናል። Normally ማለት ነው። ግብረ ሰዶም ለማድረግ እጾችን ለማስፋፋት ከሆነ በጣም ነው የሚያሳዝነው። ስለዚህ እዛ ጋር አይደለም አሁን ዋነኛው ነገር ስለ አንድ ሰውም አይደለም የምናወራው፣ እኛ ስለ ሀገር ነው የምናወራው። ደግሞ የሔዋን እንትን ላይ ስራ ላይ አይደለም ጉዳዩ። እኔ ነኝ የሰራሁት ቪዲዮ መጀመሪያ ሲሰራ የሰራሁት እኔ ሕያው እግዚአብሔር ምስክሬን፣ እኔ አልበም እያወጣች እንደሆነ ራሱ መረጃ የለኝም። እኔ ቪዲዮውን ነው ያገኘሁት። ቪዲዮ ትክክለኛ ቪዲዮ ነው። በቃ ቪዲዮ ከአልበሙ አስቀድማ የለቀቀችው ቪዲዮ ነው። ከዛ በኋላ ነው የአልበም ልታስመርቅ መሆኗን ማስመረቋን ምናምን ሁሉ ያወቅኩት እንጂ በፍጹም ቪዲዮ እንዳራሱ እኔ ቪዲዮ ነው ቪዲዮ ጉዳዩ እኔ ከ idea ው ከሀሳቡ ጋር ነው እንጂ ከእሷም ዙሪያ ከዛም አይደለም። ምክንያቱም እኔ ከዘፈን ዓለም ከራቅኩኝ ቆይቻለሁ። አእምሮዬ ርቋል እና አላየውም። በቃ ልጆች የሚያጎልጉል አውጥተው ነው የሚያሳዩን ማለት ነው። እና የእኛ ቤተሰቦች አሉ፣ በጣም ጠንካራ ቤተሰብ አለ፣ የሳድስ ሬዲዮ ፕሮግራም አድማጮች ማለት ነው። በጣም ለሀገር የሚቆረቆሩ፣ ለወገን በጣም በጣም የሚያስቡ በጣም ብዙ አሉ። እና እነሱ ናቸው እየተከታተሉ ነገሮችን ሪፖርት የሚያደርጉን እንጂ እኔ አሁን በዛ ላይ ቅርብ አይደለሁም ለምሳሌ። ስለዚህ መጀመሪያ የእሷ አልበም ላይ የተኮረ ነገር አይደለም ጉዳዩ። ቴዲ ማን ሊናገር እንደፈለገ እኔ በደንብ ስለገባኝ ነው ይሄን መልስን በደንብ አድርጌ የምሰጠው። ስለዚህ በሰው የዓመታት ልፋት ላይ መርዝ የረጨው ይላል። አንድም ወዳጅነት ይዞን፣ ሁለትም በወደቀ ስርዓት ላይ አለ በተደፋ አንገት ላይ ድንጋይ አናንጠለጥልም፣ ከሁሉም በላይ ስድብን ተሰድበን ለሰዳቢ አንሰጥም ብለን ነው ዝም ያልነው። ስለዚህ ዝም ያላችሁት ማለት ያልነው የሚለው ቡድኑ ነው ማለት ነው። Okay፣ already የሔዋን ቡድን ውስጥ ያለ ነው። ስለዚህ already የሔዋን ገብረወልድ ቡድን ውስጥ ነው ቴዎድሮስ ተክለአረጋይ እዛ ውስጥ ሆኖ ነው እየተናገረ ያለው ማለት ነው። ስለዚህ ያልነው ሸዋፈራው ከመቼውም ቀና ብሎ ሰው ለመጣል እንደቻለ ሳስብ ገርሞኛል። እና የእሱን ውድቀት በቃ already ውድቀትም ከሆነ ውድቀትን እንደምፈልገው ነው እያለ ያለው። ግን ሳላስበው ገብቶ እንደዚህ አይነት ላይ መገኘቱ በጣም ገርሞኛል የሚል ነው። እውነት ብልግና ነው። ለመሆኑ ኢሉሚናቲ የሰይጣን አሰራር ነው ከማለት በዘለለ ጉዳይ ላይ ምን እውቀት አለው? ስለዚህ ኢሉሚናቲ የሰይጣን አሰራር ነው ከማለት የዘለለ ምን እውቀት አለው? ሸዋፈራሁ ደሳለኝ እርግጠኛ ነኝ እኔ በጣም አሁን ሰሞኑን በተለይ በእነዚህ ጥቂት ቀናቶች ውስጥ አግኝቼዋለሁ በብዙ ነገሮች ማለት ነው፣ ሬዲዮ ፕሮግራሙ ላይም ጭምርና እውቀቱ እውቀት አይደለም። ለዚህ ጉዳይ በጣም የበሰለ ነገር አለው። በጣም ይዞ እየመጣው ያለ ነገር ማለት ነው። ምንድነው ችግሩ ደግሞ አሁን ሀገርን ለማትረፍ ደግሞ ምንስ እውቀት ይፈልጋል ብለህ ነው? በቃ እንትን እኮ ነው፣ ሞራል እኮ ይፈልጋል። ሞራል ካለህ ሀገርን እንታደግ ብለህ ከዛ መነሳት ትጀምራለህ። መጀመሪያ ከሞራል ነው የምትነሳው። ከዛ እውቀትን የምታሳድገው ነገር ነው። መጀመሪያ passion ኑ አለን ወይ ሀገር ለማዳን፣ ትውልድ ለማዳን፣ የልጆቻችንን ቀጣይ ዕጣ ፈንታ? ቴዲ አንድ ጥያቄ ብጠይቅ ከልጆች አንድ ሰው አንድ ልጅህ በሆነ መጥፎ የሆነ ተግባር ውስጥ ተሰማርቶ ወድቆ ብታይ ምን ያህል ልብ ሊነካ እንደሚችል እርግጠኛ ነኝ። ልጅ ስላለህ ማለት ነው። እኛ እያወራን ያለነው ትውልዱን እያጠፉብን ነው። በትምህርት ካሪኩለም፣ በሙዚቃው፣ በፊልሙ፣ በሁሉም አቅጣጫ ገንዘብ መድበው መጥተዋል። ስለዚህ ይሄንን ነገር ማዳን ካለብን ተባብረን የምናድንበት ጊዜው አሁን ነው ማለት እንጂ ለመወንጀል አይደለም። ማለት እናድን የሚለው ሰው እንዳለ ሁሉ እናጥፋ የሚለውም ስላለ እናድን የሚለው ሰው ዋጋ እንደሚከፍል ይታወቃል። ለዚህ ነው already እዛ ቦታ ላይ የተሳጣ ነገር ይዘህ የመጣኸውና በጣም እኔ ቅር ብሎኛል። ምክንያቱም ቴዲ በጣም እንደምወድ ነግሬሃለሁ ባለፈውም፣ ግን እውነት ስለ እግዚአብሔር ምነግርህ በጣም ቅር ብሎኛል። በጣም ምክንያቱም already ልታግዘን ይገባል። ይገባኛል ምን አይነት የጥበብ ስራዎች በዙሪያችሁ ላይ እንዳሉ እኛ እናውቃለን። ምን አይነት መጽሐፍቶች እየወጡ እንደሆኑ እናውቃለን። እግዚአብሔርን የሚያስክድ ነገሮች እንዳሉ እናውቃለን። እና እነዛ ባሉበት መልኩ ትውልድ ግን ማለቅ የለበትም። ትውልድ ማለቅ የለበትም። ስለዚህ ከጎናችን ነው ልትቆም የሚገባው። ከጎናችን ነው አለሁላችሁ፣ አይዟችሁ፣ እንዲህ አይነት ሀገር የሚታደግ ነገር ላይ አብሬያችሁ ነኝ ልትል ሲገባ እንደውም ወደ ማሸማቀቅ፣ እቺ ማሸማቀቅ እኮ ስልቷ ሁላችንም ላይ ነገ የምትመጣው እኔ ስለማቅ ነው። ምክንያቱም በግሌም ለማሸማቀቅ ብዙ ጥረት ተደርጓል፣ ስላልተሳካ ነው እንጂ። ምክንያቱም ይሄ ህይወቴን አስይዤ የገባሁበት ነገር ነው። በፍጹም እስከ ህይወት ዋጋ መስራት መክፈል ካለብን እስከ ህይወት ዋጋ ለመክፈል፣ ትውልድን ለማዳን፣ ሀገር ለማዳን፣ ልጆች በግብረ ሰዶም፣ በእጽ፣ በመጥፎ መጥፎ ሰይጣናዊ በሆኑ ተግባር፣ ይሄ ኢሉሚናቲ በሚባል በቆሸሹ ነገሮች ልጆቻችን እንዳይጠፉ ለማድረግ ዋጋ ለመክፈል ፊት ለፊት strong ሆነን ቆመን እየሰራን ነው የምንገኘው። ስለዚህ ለዚህ የሚሆነን ነገር ሽልማት ነው እንጂ ማሸማቀቅ መሆን መቻል የለበትም ነበር። ከስር የተቀመጡ comment ኦች አሉ፣ በጣም የወደድኳቸው comment ኦች። እነሱን የተወሰኑትን አነብላችኋለሁ። እናንተ ገብታችሁ ብታነቡት ደስ ይለኛል። አሁንም አብራችን ሁኑ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቻችን በድጋሚ ተገናኝተናል። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ውድ ቤተሰቦች ቀጥዬ ያለው በጣም እኔ ቅር ስላለኝ ነው። ምክንያቱም already ሊደግፉን የሚገቡ ጥቂት ሰዎች እንደዚህ ከእሷ ወገን ወግነው ማህበረሰብ ማንኛውም ሲያውቁ ሰው ነውር የሚለውን ቪዲዮ ወግኖ እንደገና ሰው መሳደብና ሰው ማንጓጠጥ፣ ኃጢአትን ጠቅሶ እንደዚህ አይነት ኃጢአት ያለበት ሰው እንዴት እንዲህ ይናገራል የሚል የሚያሸማቅቅ ነገር ማለት ነው። እንዴ በጣም የሚያሳዝን ነገር እኮ ነው። ሰው ሲጃራ እያጤሰ መጻፊያ ይጽፍ የለ እንዴ? አይደል እንዴ? ምን የተለየ ነገር አለ ቴዲ? እንደዛ እኮ ነው እየተደረገ ያለው። Already ስለ አንተ ሳይሆን ስለ ብዙ ሰዎች ነው የማወራው። ስለዚህ እቺ ማሸማቀቅ ብዙም ርቀት አትሄድም። ስለ ኃጢአት አይደለም እኛ እያወራን ያለ ነው። የሰውን ኃጢአት አይደለም የተናገርነው። ያደረግነው ወጣት ልጆቻችን ላይ target የተደረጉ ፕሮጀክቶች አሉ። እነዚህ ፕሮጀክቶች እንዳይፈጸሙ ልንተጋገዝ የሚገባው ነገር መተጋገዝ አለብን የሚለውን ነው። እና ወገን ትሆናለህ የሚል አይነት ነገር አስቤም በጣም ነው ያዘንኩት። እኔ አፍሬያለሁ እውነት ለመናገር ማለት ነው። ብዙ ሰዎችም ለዚያ የሚሆን comment ሰጥተዋል። የሰው ሰብእና መንካቱ ባልደግፈውም ግን የሰራችው ስራ ተገቢ አይደለም። ታሜ በላይ የሰጠው አስተያየት እዛ ላይ እያየሁት ነበረ። በነገራችን ላይ የዘፈኑ ክሊፕ ወጣ ያለ ነው፣ በራቁት ገላ የተሰሩም ዘፈኖች አሉ ምናምን ብሎ እዛ ጋር ደግሞ ሌላም አስተያየት ከባድ የሆነ የግል ጠብ አላችሁ ማለት ነው የሚል ደግሞ አያል ሰው ንጉሴ የሰጠው አስተያየት አለ እዛ ላይ እያየሁት ማለት ነው። ሸዋፈራው ያለው የሔዋን የሰይጣን ዓለም መጠቀሚያ ሆናለች ነው። ደግሞ ይህ ሀሳብ የእሱ ብቻ አይደለም። አንተ ደግሞ ብድግ ብለህ ሸዋፈራውን እንደዚህ ነበር፣ ይሄን አልፎ እንደዚህ ነበር እያልክ እንደዚህ ከምትል አንድ ጋዜጠኛ ተጨባጭ ነጥቦች ካለ አንሳ በሚል ሌላ አስተያየት እንደገና ይሰጣል። በጣም በርካታ አስተያየቶች እዛ አሉ። እዛ ገብታችሁ ብታነቡ አስተያየቶቻችሁን ብትሰጡ እንዲህ አይነት ነገር ላይ ብንታገል አብረን እንግዲህ የምንታገለው ፊት ለፊት የተጋፈጥነው ሰዎች ከቻላችሁ በሀሳብም በምንም አግዙን፣ በቃ አግዙን፣ አግዙን ማለት ፊት ለፊት ቆመናል። አግዙን፣ ትውልድ ለማዳን የቆምነው እንተጋገዝ። እንደዚህ አይነት አስተሳሰቦች በኢትዮጵያ ላይ በጣም ሰርጸው ገብተው ልጆቻችንን ከመጨረሳቸው አስቀድሞ መከላከል ያለብን ነገር ማስቆም መቻል አለብን። ጊዜው አሁን ነው፣ ልጆቻችንን ማዳን መታደግ የምንችልበት። ይሄን ነገር አብራችሁን እንድትሰሩ በድጋሚ በአክብሮት ጠይቃችኋለሁ ውድ ቤተሰቦቼ። ስለዚህ የቴዎድሮስ ተክለአረጋይ በጣም በብዙ ስራዎች እናውቃለን። ትላልቅ ስራዎችን ሰርተህ ያለ የጥበብ ሰው ነህ፣ እናከብርሃለን በሙያ። ነገር ግን ደግሞ በሀገርና በልጆች በትውልዱ ከመጣ ደግሞ ፊት ለፊት ነው የምንጋፈጠው። ይሄ እኔ ለማንንም ምንም ምለው ነገር አይደለም ያለው ፊት ለፊት የምጋፈጠው ነገር ነው። ስለዚህ በትክክለኛ እንደዚህ አይነት ማሸማቀቅ ተግባራቶችን ቁጭ አድርጉት፣ ግድ የለም ተሸማቆ የሚተው ሰው የለም።
የፈለጋችሁትን ኃጢአት መደርደር ትችላላችሁ። እኛ ደግሞ ይህንን መንፈስ ደግሞ እየቀጠቀጥን እንቀጥላለን። ያ ነው የሚሆነው። ስለዚህ ለዚህ ቆይታችሁ ውድ ቤተሰቦች አብራችሁን ስለሆናችሁም እግዚአብሔር ያክብርልን። ሁልጊዜ በ comment ኣችሁም በምንም ድጋፍ ስለምትሰጡን አብራችሁን ስለቆማችሁ እግዚአብሔር አብሯችሁ ይቆም። ትውልድ እናድናለን፣ ትውልድ እንታደጋለን። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።